Welcome, welcome, welcome። እንኳን ሰላም መጣችሁ። ሰላም ሰላም ለእናንተ ይሁን። እንዴት ናችሁ? ሰላም ናችሁ ወይ? ቆይ እስኪ ድምፅ የማይሰማ ከሆነ ምን መኝታ አለን? ምን እረፍት አለን? እንግዲህ የወያኔ መንግስትም በየሰዓቱ ነው መግለጫ የሚሰጠው። እኛም በየሰዓቱ መግለጫ እንስጥ። እንግዲህ ከዚች ከእህታችን እንጀምር እስኪ።
ሁላ እርግጠኛ ነኝ አውቃለሁኝ። ያው የማንኛቸውን መልእክት ብዙ ጊዜ
አይነ ደረቅ ልብ ያድርግ። ከዚች እህት እንጀምራለን ዛሬ። የውሸት የወያኔ ኤምባሲ ሰራተኛ ነች። የኦሮሞ ብሔር ተወላጅ ነች።
ሰላም ሰላም፣
በአማርኛ ነው የጀመረችው።
በሙሉ ሰላምን ለምትመኙ ለሰላማችሁን እመኝላችኋለሁ። በእውነት በትናንትናው ዕለት በኢትዮጵያ ምድር የተገኘውን
የኤምባሲ ሰራተኛ ነች። የኦፒዲዮ ተወካይ ነች።
እግዚአብሔር ነፍሳቸውን ይማር፣
ግን የማትታወቅ መስሏታል። ጭንብል አጥልቃ ማለት ነው።
እንግዲህ ከዚህ የበለጠ ምንም ነገር አቅም የለኝም ማለት ነገር ለሞቱት ነፍስ ይማር፣ ነፍስ ይማር፣ ሁሌ ነፍስ ይማር እያለን እኛ ራሳችን መቼ እንደምንማማር ግራ ገብቶኝ ነው ያለው። ለማንኛውም ሰላም ሰላማችሁ ሰላሜ ነውና ሰላም በያላችሁበት ሰላምን ለምትፈልጉ ሰዎች ሁሉ ሰላማችሁን እመኝላችኋለሁ። በመቀጠል ደግሞ ያለኝ መልእክት
መቼም እቺ ልጅ ማርስ ላይ አትኖርም። ታውቋታላችሁ የት እንዳለች።
የምንናገረው ነገሮች ከኛ የበለጡ ብዙ ሰዎች አሉ። ብዙ ሰዎች መልእክት ያስተላልፉ፣ መልእክቶቹን ግን እንደ ዘፈን አድርገን ስላየ ነው ምንም መለፍለፍ ምንም ዋጋ ያለው አይመስለኝም።
ወያኔ ተቃዋሚ መስላ ነው የጀመረችው። አሁን
ግን በቃ ዝም ብለን ሆዳችን ውስጥ ይዘን ከምንቀመጥ መናገርና ትንሽ እንኳን እረፍት ብናገኝ ብለን ነው እንጂ የምንናገረው ቁም ነገር ላይ እንደማይውል ነገሮች ሁላ እርግጠኛ ነኝ አውቃለሁኝ። ያው የማንኛቸውን መልእክት ብዙ ጊዜ ተናግረው ነበርና ቁም ነገር ላይ ስላልዋለ
የእሷ ቁም ነገር ላይ ይውላል።
ያለንን አስተያየት መስጠት ብቻ ነው ያለን እድልኛ እና በነገራችን ላይ እናንተ ተቃዋሚ ነን ብላችሁ የምታወሩ ሰዎች አሁን የህዝቡ እልቂትና ደም እንደዚህ ሲፈስ ደስ ማለት ነው። እንዴት ነው ይሄ ነገር? አሁን እናንተ በውጭ ዓለም ላይ ቁጭ ብላችሁ እንደፈለጋችሁ የድሮ ታሪክ የድሮ ነፍጠኞች እንደዚህ አድርገዋል፣ ከሌ እንደዚህ አድርገዋል እያላችሁ የድሮውን ታሪክ እያወራችሁ ሌላ ችግር ሰዎች
አለፍ አለፍ ልበል፣ ወደ ኦሮምኛው ልውሰዳት።
የኦሮሞ ልጆች ትናንትና ደማቸው ደመ ከልብ ሆኖ መሬት ላይ ፈሶ እንደወጣ ልጇን ያጣች እናት ያለቀሰችው እንባ እናቶችም ያልቅሱ እንደዛ፣ የእናንተ ልጆችም እንደዛ ያልቅሱ።
ለኦሮሞ እያዘነች ነው። ያ ለኦሮሞ እያዘነች ነው።
ይሄንን ነው። ምክንያቱም ሰላማዊ ነገር ብትፈልጉ ኖሮ ህዝብን ወደ ጦርነት ወደ መጥፎ ነገር ባልገፋፋ ነው ነበረ። ኢህአዲግ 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 እናንተ አትፈልጉትም እንጥለዋለን ትላላችሁ። እሱ ደግሞ የራሱን ስራ እየሰራ ነው። ዋቸዋል ደግሞ በደም ፈሶ የመጣ ስልጣን በእስክሪብቶ ማንም አያስረክብም።
Sorry።
ምክንያቱም ስራችሁ ለደባ ስለሆነ ነው የማታገኙት።
ለኦሮሞዎቹ ምክር
አንጀት ግን እድሜ ልኩን አይረሳም። ለምን በራችሁን ስላላንኳኳባችሁ ነው የሁላፋችሁን የምትከፍቱ ያላችሁ። Ilmaan Oromootiif warra dhaabbate silaa ta'e
ተመልከቱ። ሁለት ትግሬ ናት፣ ግን ሁለቱንም ቋንቋ ነው የምችለው። ሁለቱንም ቋንቋ ነው የምችለው። አማርኛ ትችላለች፣ ኦሮምኛ ትችላለች። ተመልከቱ፣ የሀረር ኦሮምኛ ነው የምታወራው።
Immoo biyya alaa ta'anii isin biyya keessa teessanii Itoophiyaadha akkatti jirtan nutu beeka.
ተመልከቱ። ያ እኛ እናውቃለን።
Yaa obboleeyyan kiyya ilmaan Oromoo Bakka takka taatee tokkummaa keessan tokko taatee mataa keessan irraa yaaddanii waan feetan mataa keessan irraa godha.
ወንድሞቼ እህቶቼ፣
Namni
ለአንድነታችሁ ታገሉ፣ ሰውን አትስሙ ነው የምትለው።
Kun hundi
የትግራይ ተወላጅ ነች።
Gaafatama.
ትግራይ ነው የሚለው እንትኗ ስሟ ራሱ ትጋሩ ምናምን ነው የሚለው። ተመልከቱ ሁለቱንም ቋንቋ እንዴት አቀላጥፋ እንደምታወራ።
Isaan akka fedhan jiruu isaanii akka bareedaa jiraachaati isaan Ameerikaa keessa taa'anii akka fedhan dubbatan. Isin immoo dubbii isaanii dhageessanii ibidda keessa seenu jirtan. Ilmaan
ያ የትግራይ ትግሬ ተወላጅ ናት።
Mataan keessan yaade qofa.
የትግራይ ተወላጅ ነች።
Dhageessanii ibidda keessa
አማርኛ አወራች። አሁን ኦሮሞ እየመከረች ነው።
Yaa bosona seeneeti.
ተመልከቱ ምን ያህል ኦሮምኛን አቀላጥፎ እንደማወሩ።
Immoo biyya alaa tahanii biyya jiruu isaanii akka fedhanii jiraachaa akka fedhanii akka fedhanii ilmaan isaanii baasanii akka
ተመልከቱ። ያው የራሳቸውን ህይወት ልጆቻቸውን እስተማሩ እየተደሰቱ ቤተሰባቸውን እየረዱ ነው የምትለው በኦሮምኛ። ኦሮምኛ ለማሰሙ
Wanni kun hundi wanni dhufuu danda'e
ያ ተንኮል አስቦ እናንተን ለማስጨረስ ነው እሬቻ ላይ
Du'a uummata kanaaf
ለዚህ ህዝብ ሞት ስለተመኙ ነው የምትለው።
If duuba deebi'aatii yaada keessan sirreessaa.
ወደ ኋላ ተመልሳችሁ መልእክታችሁን አስቡ።
Mataa namaa keessa mataa namaatiitu isin bulchaa isin.
በሰው ነው እንዴ እናንተ የምታስቡት ነው የምትለው።
Fiduu hin dandeessanii.
በራሳችሁ ጭንቅላት ሀሳብ ማምጣት አትችሉም ወይ? እናንተ ቁጭ ብላችሁ አታስቡም ወይ? የሰው ደም ተመልሶ ይመጣል ወይ?
Akki kun gaarii miti.
እንደዚህ ትክክል አይደለም።
Oromooti miti.
የኦሮሞ ህዝብ ትክክል አይደለም፣ ሀሳብ አይደለም፣ አያስፈልግም።
An garaan kiyya na gubatee jira.
ሆዴ ተቃጥሏል ነው የምትለው።
Garaan kiyya na gubatee jira. Laakiin waan hin godhu hin qabu.
የምትቃጠለው ግን ወያኔ ላይ ስለተነሳው አመፅ ነው እንጂ የኦሮሞ መሞት አይደለም። እዚህ ጋር ይግባችሁ።
Ummata Feesbuukiidha isaan laaltanii ibidda keessan seenaa.
የፌስቡክ አይታችሁ እሳት ውስጥ አትግቡ ነው የምትለው፣ ግን እሷም ፌስቡክ ላይ ነው ያለችው። እናቴ፣ ወንድሞቼ፣ እናቴ
Keessanii fi boo'ii keessan hin barbaadu.
የእናንተን ለቅሶና ሞት እኔ አልፈልግም ነው የምትለው።
Rabbiin warra du'e rahmata godhuuf.
የሞቱትን ነፍስ ይማር፣ ነፍስ ይማር።
Warra du'eef rahmata godhuuf. Warra isaaniitiif Rabbi isaan haa jajjabeessu.
እግዚአብሔር ቤተሰባቸውን ያጽና።
Ilmaan Oromootiif yaada keessan waan sammuu keessan keessaa dhufe gofa godhaa malee
ከጭንቅላታችሁ የመጣው የውጭውን እንዳትሰሙ፣
Dubbii sana fuutanii ibidda keessan seenina.
እሳት ውስጥ እንዳትገቡ።
Isaan Feesbuukiidhaan waraana jiranii.
በፌስቡክ ኦሮምኛ ማፏን ይዛታል። Perfect አይደለችም እና
Waan san ta'eef jecha yaada keessan sirreessaa.
ጭንቅላታችሁን
የኢትዮጵያ ሕዝብ
አሁን ወደ አማርኛ ተመለስ። ትግረኛውስ?
እንግዲህ ስናገር ቅር የሚለው ሰው እኔ
ትግረኛውስ እንዴ? እኔ እኮ በይ በይ ትግረኛውን ካላ እኔ ልቀጥል። ትግረኛውን ትግረኛውን እኔ ልቀጥል።
የማደርገው ነገር የለኝም ግን
ወንድሞቼ እንዲህ አይነት ሰዎች ናቸው ያሉት። ተመልከቱ። እቺ አሁን ራሷን በጭንብል አስራ ራሷን ነፃ ላወጣች ማንነቷን ኦሮሞ ከሆነች አማራ ከሆነች ለህዝብ ካዘነች ጭንብል ለምን አጠለቀች? ጭንብል ትግራይ ከሉ ዘሙት ትግራይ በትግረኛ ነው የተጻፈው። Nickname ሟም የኢትዮጵያ ባንዲራ ኮከብ ያለበት ዝቅ ብሏል። ለሀዘን ሀዘን እያዘነች እንደሚመስል አድርጋለች። Profile ሏ ላይ የትግራይ ተወላጅ ነች። እቺን ሌላ ሰው ታውቃታላችሁ መቼም ማር ስላልኖረችም በድምፅ ይታወቃል ሰው።
ተናግሬ ያው ራሴን
ስለዚህ እንዲህ አይነት ሰዎች እንዳሉ መሀላችን ኦሮምኛ የሚችሉ አማርኛም perfect የሚያወሩ በተለያየ ክልል ውስጥ ያደጉ ጭንብል ለብሶ ራሳቸውን ከጭንብል ነፃ ያልወጡ፣ ራሷን ከጭንብል ነፃ ላልወጣች፣ ራሷን ነፃነቷን ያላስከበረች የኦሮሞ ሕዝብ ሞትና ሰቆቃ አሳዘናት። እሷን እያሳዘነ ያለው የወያኔ ውድቀት ነው እያስጨነቃት ያለው። ዞሮ ዞሮ እኔ ስለ እንድታቁ ነው ምናል ለመከፋፈል የሚጠቀሙት ቋንቋን ራሱን እንዴት እንደሚችሉ የሐረር ኦሮምኛን እያወራች ነው እየተናገረች ያለችውና አማርኛውንም perfect ነው የምታወራው። ትግረኛውን ግን በጭንብል አጥልቀዋለች። ምክንያቱም ፊቷ እንዳይታይ 11 ቁጥር ወይ ፊቷ ላይ ይኖራል ወይ ፊቷ ገጿ የትግራይ ብሔር ተወላጅ መሆኑ ይታወቃል። ለዚህ ነው በጭንብል ትግረኛውን የሸፈነችው። አማርኛውንና ኦሮምኛውን በቋንቋ አውጥታ እያወራች ነው። ሶማሌ አይደለችም፣ የትግራይ ተወላጅ ናት። ሶማሌ አይደለችም።
ሶማሌዎችማ እንደዚህ አይነት ጭንብል አያደርጉም። መናገር የሚፈልጉትን ሁለቱንም ፊት ለፊት ነው የሚናገሩት። እቺ የትግራይ ብሔር ተወላጅ የ TPLF ካድሬ ወይ ሳዑዲ ኤምባሲ ወይ አረብ ሀገር የሚኖር ኤምባሲ ውስጥ የምትሰራ ሰራተኛ ነች። እንድታውቁ ነው። ለማንኛውም ምናል ቋንቋን ለምደው እኔ አውቃለሁ። ሲቪል ሰርቪስ ገብተው 3000 የሚሆኑ ተማሪዎች ሲቪል ሰርቪስ በኦሮሞ ልጆች ኦሮሚያ ጤና ቢሮና ኦሮሚያ ክልላዊ መንግስት የሚሰሩ ሰራተኞች ጠዋትና ማታ ኦሮምኛ ቋንቋና ቁቤ እንደተማሩ እኔ አውቃለሁ። ሲቪል ሰርቪስ ገብቶ ለ3 ወር ቋንቋውን በ3 ወር perfect ሆነው ወጡ፣ መጻፍ ይችላሉ። በመንግስት መስሪያ ቤት ውስጥ በኦሮሚያም ይሄ ለምንድን ነው የሚማሩት ሲባል ኦሮሚያ ክልል ጉምሩክ የመንግስት ፌዴራል ቢሮዎች ስላሉ በዛ ፌዴራል ቢሮ ለመቀጠር አካባቢውን በቋንቋ ለማገልገል ተፈልጎ ነው ተብሎ ስልጠና ተሰጥቷቸዋል። ይሄ ደግሞ የተሰጠው በኦሮሞ ልጆች ነው። ይገርማቸዋል። ለራሳችን መግደያ ራሳችን ነው መጥረቢያ የምንሰጠው፣ ራሳችንን ጥይት አዘጋጅተን የምንሰጠው። አንድ ነገር ማንሳት ፈለግኩ። የኢትዮጵያ ቴሌቪዥን መግለጫ በተደጋጋሚ እያወጣ ነው። የኦነግ ተልኮ በግብፅ ነው የመጣው ብሎ ልክ 2016 መንግስታችሁን ትቆጣጠራላችሁ ተብሏል ብሎ ዜናው የኦኤምኤን ገቢ ማሰባሰቢያ ትናንት ተናግሬ ያለው የዛሬ 3 ዓመት የተደረገ ዛሬ እንደ አዲስ የኢትዮጵያ ቴሌቪዥን ዘገባ እየዘገበ ነው። ሶስት ሚዲያዎችን ከሰዋል። የኢትዮጵያ ቴሌቪዥን ህዝብን ሊያበጣብጡ በወንጀል የሚያስጠይቁ በውሸት ዜና መዘገብ ያስጠይቃል ብሎ ነበረ። ዶቼ ቬሌንና የአሜሪካን ድምፅንና እሳትን እንደ ማስረጃ አቅርቧል። በዓለም ላይ ለኢትዮጵያ ቴሌቪዥን እንዲዋሽ የወጣ ህግ አለ እንዴ? እነዚህም በህግ የሚጠየቁ ከሆነ በመዋሸታቸው የጋዜጠኛ ethics የለቀቀ ስራ ከሰሩ ለኢትዮጵያ ቴሌቪዥን ጋዜጠኞች ዓለም አቀፍ የውሸት license አላቸው? እስኪ ይህን ጠይቁልኝ በእናታችሁ። የውሸት license ለኢትዮጵያ ቴሌቪዥን እንዴት ቀረበ? ለጋዜጠኞች እንዴት ተሰጠ? ሌሎቹ በውሸት ነው በሕግ ያስከስሳል በመዋሸታቸው ብለዋል። እንደው ዋሽተዋል ብለንም እንመንና ውሸት ከተጠየቀ የኢትዮጵያ ቴሌቪዥን ዓለም አቀፍ የውሸት ውሸት እንዲዋሽ ተፈቅዶላታል ወይ? እንዴት ነው ራሳቸውን የሚጠይቅ ዓለም አቀፍ ሕግ የለም እንደ ኢትዮጵያ መንግስትን ሌሎችን የሚዳኝ ሕግ የኢትዮጵያን ቴሌቪዥን እና የኢትዮጵያን ጋዜጠኞች እነ ሚሚ ስብሃቱን ህዝብን ሲዋሹ፣ ህዝብን ሲያጭበረብሩ፣ ጋዜጠኝነት ከፍቶ የፖለቲካ ካድሬነት ሲሰሩ እነሱን ህግ የሚጠይቅ የለም እንደ እነ ሚሚ ስብሃቱን፣ የኢትዮጵያ ቴሌቪዥንን፣ ሬዲዮ ፋናን እነዚህን የሚጠይቅ ዋልታን፣ ድምፀ ትግራይ ወያኔን እነሱን የሚጠይቅ የጋዜጠኛ ethics ህግ በኢትዮጵያ ውስጥ አይሰራም። ለኢሳት ሲሆን ይሰራል፣ ለዶቼ ቬለ ሲሆን ይሰራል፣ ለኦኤምኤን ሲሆን ይሰራል፣ ለአሜሪካ ድምፅ ሲሆን ህጉ ይሰራል። ለኢትዮጵያ ቴሌቪዥን፣ ለፋና፣ ለዋልታ፣ ለሚሚ ስብሃቱ፣ ለድምፅ ወያኔ አይሰራም። የውሸት ፕሮፓጋንዳ ሲሰሩ ይሄን አድርጎ ወጥተው ሲከሱን የኢትዮጵያ መንግስት እንደው ህሌና የሚባል አይምሯቸው ውስጥ እንደ ንፍጥ ብለው አውጥቶ ጥለውታል። ሰው እኮ ህሌና የሚባል ነገር አለ። ሲፈጠር በጣም የተጋነነ ነገር ማውራት አፉን የሚሰቀጥጥ የሚያወራው ጋዜጠኛ ራሱ ሲያነበው ምራቁ አንቀውም የማይሆን ነገር ማለት ነው። ስለዚህ ወንድሞቼ እነሱም በተደጋጋሚ የውሸት መግለጫ ለህዝባችን ይሰጣሉ።
መስመሮች ቆርጠዋል። ኢሞ የለም፣ ቫይበር የለም፣ ዋትሳፕ የለም፣ መረጃ የለም። ዛሬ አዳማ አካባቢ በጣም ኃይለኛ ውጥረት ነው ያለው። ወንጂ ስኳር ፋብሪካ እንዳለ አገዳው ተቃጥሏል። ምክንያቱም የወንጂን አካባቢ የሚሰራው ጉና የሚባል የስኳር ንግድ ድርጅት ነው ስኳሩን ተቀብሎ የሚሸጠው ወደ ውጭ። ስለዚህ ለኢትዮጵያ ሕዝብና ለዛ አካባቢ ላሉ ገበሬዎች ምንም ትርፍ ያልሰጠ በመሆኑ ንብረት በመቃጠሉ ባላምንም ለነሱ የማይጠቅም የወያኔ ንብረት በመሆኑ አውድመውታል። ይሄ ይገደዳል ህዝቡ ንብረት በማቃጠል ባይደሰትም ስርዓቱ ጉልበት አጠራቅሞ መሳሪያ የሚገዛበትን ሁሉ ከማውደም ወደኋላ አይልም። እንግዲህ ትግሉ በተናጠል እንዳይሆን ብለናል። አማራ ክልል እረፍት ሲወስድ ኦሮሚያ መነሳት የለበትም። ኦሮሚያ ክልል ሲነሳ አማራው ክልል እረፍት መውሰድ የለበትም። ይሄ ለውጥ ያስፈልጋል ከተባልን ከአንድ ላንቃ የሚወጣ ጥይት ሁለታችንም ቦታ መምጣት ካለበት ጉልበት ማመናመን ይቻላል። ምክንያቱም እዛ ያለውን ሰራዊት ነው ወደዚህ የሚያደርገው፣ እዚህ ያለውን ሰራዊት ነው ወደዛ የሚወስደው። ስለዚህ ህዝባዊ እምብተኝነቱ አሁን የዩኒቨርሲቲ ተማሪዎች በየቦታው አቀጣጥሎ የጀመሩት ትግል ይህ ስርዓት እስከ መጨረሻው እንዲህ በቀልድ ይወረዳል እያለ መግለጫ እየሰጠ ነው ዛሬ ኃይለማርያም ደሳለኝ። ለነገሩ እሱ ከኢትዮጵያ ቴሌቪዥን ጋዜጠኞች ጋዜጠኝነት ቢሰራ ይሻላል፣ ሚኒስቴር ሆኖ የእነሱን ድምፅ ከሚያስተላልፍ። የደብረ ጽዮንንና የሳሞራ ዩኑስንና የአቶ ጌታቸውን ደህንነት ቢሮን ድምፅ ከዛ ጠቅላይ ሚኒስቴር ሆኖ ከሚዘግብ የኢትዮጵያ ቴሌቪዥን ጋዜጠኛ ሆኖ ቢዘግብ ይሻለዋል። ምክንያቱም የራሱን ሀሳብ አመንጭቶ ለኢትዮጵያ ሕዝብ የሚመራበት ነገር የለም። የመለስ የሞት legacy ነው የሚመራው። የመለስ ሞት legacy ደግሞ የኢትዮጵያን ሕዝብ ከፋፍሎ መግደል ነው። ይህን legacy ነው የሚያስፈጽመው መለስ። ዋናው ስራ የኢትዮጵያን ሕዝብ በምን መልኩ እንደሚከፋፈልና ስነ ልቦናዊ ፍርሃት በህዝቡ ውስጥ ከቶ አንዱ አንዱን እንዲፈራ፣ ጥርጣሬ በውስጡ እንዲያድር ለ25 ዓመት የነደፈው የእድገትና ትራንስፎርሜሽን system የኢትዮጵያን ህዝብ ከመከፋፈል የበለጠ ሌላ የኢኮኖሚ እድገት system አልነበረው። ይህንን የኢኮኖሚ እድገት system ሳይሆን የኢትዮጵያን ህዝብ ለ100 ዓመት የሚገዙበትን የገዛዝለ ክፋ ፖሊሲን ለማስፈጸም አንዱ የትግራይ ካድሬዎችን መልምሎ ቋንቋ ማስተማር ነበረ። ኦሮምኛ፣ ሱማልኛ፣ አማርኛ፣ አፋርኛ ይህንን ሁሉ ቋንቋ እንዲችሉ ያደረገ የመከፋፈል ፖሊሲ ከቀደም ጀምሮ የታቀደ ስትራቴጂ ነበረ። የዚህች ልጅ አንዱ ተግባር እሱን ነው እየሰራች ያለችው። ለኦሮሞ አዛኝ መስላ፣ ለአማራው ገዳይ መስላ፣ የነፍጠኛና ኦነግ እያለች እየከሰሰች፣ በኦሮምኛ ኦሮሞ መስላ የእናንተ ደም የኔ ደም ነው፣ ጭንብሏን በትግረኛ፣ ትግረኛውን በጭንበል ሸፍነዋለች። ምክንያቱም ገልጣ ከተናገረች ትግረኛው ይታያል። ትግረኛው እንዳይታይ በጭንብል ሸፍና የውሸት ሶፍት ይዛ አይኗን ጥርግ አርጋ ድራማ እየሰራች ነው። ይሄን ድራማ የኢትዮጵያ ሕዝብ እንዲገባው ነው የምፈልገው። እኔ ዋነኛው የኔ ዓላማ የኢትዮጵያን ሕዝብ የሚከፋፍሉ ድርጊቶች ሲፈጸሙ ማለፍ አንችልም። ሕዝባችን እንዲነቃ ነው። ከአሁን ወዳ ኦነግ የሚባል ውቃቢ የለም። የኦሮሞ ሕዝብ ነው ያለው። እሷ እንዳለችው ኦነግ የለም ብለን ነው እኛ የምንፈርደው። ኦነግ ዓላማውም የለም። በአሁኑ ሰዓት የመገንጠል በኦሮሞ ሕዝብ 99% ነው ያረጋግጥላችኋለሁ። የኦሮሞ ሕዝብ ከኢትዮጵያ ሕዝብ ጋር መብትን የሚጠይቅ እንጂ እነሱ እንደሚያወሩት ኦሮሚያ ተገንጥላ ባንዲራ ለመትከል የሚመኝ ኦሮሞ ተኝቶ ህልም የሚያይ ካልሆነ በስተቀር ይሄ ተግባር አደርጋለሁ ብሎ ትግል ውስጥ የሚገባ ኦሮሞ ተኝቶ ሀልሞ ይሆናል። ህልም ደግሞ ይሁን አይሆንም እኔ አረጋግጥላቸዋለሁ። እሷም ባትል እነሱም ባይሉ አገር ቤት ያለው የኦሮሞ ህዝብ ጥያቄ ዲሞክራሲ ጥያቄ ነው። የማንነት ጥያቄ ነው። የመብቶች ጥያቄ ነው። የወያኔ የበላይነት ከኛ ጫንቃ ላይ ውረድ ነው። እኛ እየተራብን እነሱ እኛ ላይ አይጨፍሩ ነው። እኛ እየተጠማን እናሳያቸዋለን ማን ነካን እያሉ ድሽቅ እናረጋለን እያሉ አይስፈኑብን ነው። እቺ ሀገር የህዝቦች እኩል የተረጋገጠባት አንዱ።